እንኳን ለ2017 የመስቀል በዓል በሰላም በጤና ደረሳችሁ። ማለት አቶ በለጠ ጫካ እባላለሁ። የቡኢ ከተማ አስተዳደር ከንቲባ ነኝ። ህዝባችን በታላቅ ድምቀት የሚያከብረውን የ2017 የመስቀል በዓል እንኳንም በሰላም አደረሳችሁ። መልካም የመስቀል በዓል እንዲሆንላችሁ እመኛለሁ። እንግዲህ በዚህ ዓመት የመስቀልን በዓል አከባበር በተመለከተ አዲሱ የምስራቅ ጉራጌ ዞን ከመመስረቱ ጋር በተያያዘና እንዲሁም ደግሞ ከተማችንና አጠቃላይ አካባቢያችን ላይ ካሉ መልካም እድሎች ከማስተዋወቅ መነሻ በማድረግ በልዩ ድምቀት እና አቀባበል የምናከብረው በዓል ነው። እንግዲህ ይህ በዓል ከአዲሱ ምስራቅ ጉራጌ ዞን እንዲሁም ደግሞ ከአቻ ወረዳዎቻችን ጋር በመቀናጀት በታላቅ ድምቀት በሶዶ ወረዳ ላይ ገነተ ማርያም ቀበሌ መላው የበዓሉ ታዳሚዎች በተገኙበት በልዩ ድምቀት ይከበራል። በዚህ ድምቀት ሂደትም የከተማ አስተዳደራችን እገዛ በማድረግ ስራዎች እየሰራን ነው የምንገኘው። እንግዲህ ይህን ስናደርግ አንድም ከተማችንን ያለውን መልካም አጋጣሚ ለማስተዋወቅ፣ በተለይም ደግሞ ከቱሪዝም እሴቶች ጋር ተያይዞ በከተማችንና በአጠቃላይ በቀጠናዎቻችን ላይ ያሉ ጸጋዎች ይበልጥ ጎልተው እንዲወጡ እና ለዓለም እንዲተዋወቁ ለማድረግ ታሳቢ በማድረግ ነው። እንግዲህ በዚህ መነሻ ያው ከተማችን እንደሚታወቀው የበርካታ እንግዶች እና ቱሪስቶች መተላለፊያ ማረፊያ የሆነች ከተማ ናት። ስለዚህ ይህንን እድል ይበልጥ አጉልቶ መጠቀምና ወደ ኢኮኖሚ ተጠቃሚነት መቀየር ስለሚያስፈልግ በዚህ ትርጉም ሰጥተን እየሰራን እንደሆነ መታወቅ መቻል አለበት። ከዛ ውጭ ደግሞ ዘርፉ ላይ ያለውን እምቅ አቅም ከመጠቀም ጋር ተያይዞ በተለይም የቱሪዝም ኢንቨስትመንት አካባቢ ላይ ባለሀብቶቻችን በዚህ ዘርፍ ላይ እንዲሰማሩ ከወትሮ በተለየ መንገድ ትኩረት ሰጥተን የምንሰራ እንደሆነ መያዝ መቻል አለበት። በተጨማሪም በዚህ ዘርፍ ላይ በተለያየ ጊዜ የኢንቨስትመንት ፈቃድ ወስደው የሚገኙ ባለሀብቶቻችን ፈጥነው ግንባታዎቻቸውን ጨርሰው በተሟላ መንገድ ወደ አገልግሎት እንዲገቡ እኛም ትኩረት አድርገን የምንሰራ ነው የሚሆነው። ሌሎችም ደግሞ ዘርፉ ላይ ገብተው እንዲያግዙ በትኩረት የምንሰራው ነው የሚሆነው ማለት ነው። ከዛ ውጪ የተለያዩ የቱሪዝም እሴቶች አሉ። አካባቢያችን ያው ከመስቀል አከባበር ጋር ተያይዞ ቅድም ስገልጸው እንደነበረው ልዩ ድምቀት ያለው ነው። ይሄ ቅርስ በዓለም በዩኔስኮ ደረጃ የተመዘገበ ቅርስ ነው። ስለዚህ ይህንን እድል መጠቀም ደግሞ ከኛ ይጠበቃል። ስለዚህ ለዚህ አከባበር ደግሞ የኛ ማህበረሰብ፣ የሶዶ ክስታኔ ማህበረሰብ በልዩ ድምቀት የሚያከብረው ነው። የተለያዩ ትዕይንቶች እና የባህላዊና ሃይማኖታዊ ክዋኔዎች የሚካሄዱበት ነው። ይሄ ደግሞ ለቱሪስቶች ትልቅ ቀልብ የሚስብ ከመሆኑ ጋር ተያይዞ ማዳበርና ማጎልበት ያስፈልጋል። አንዱ ከዚህ ውስጥ የአዳብናን በክስታኔ በልዩ ድምቀት ወሩ ሙሉ እስከ ጥቅምት 5 ድረስ እየተከበረ ነው ያለው። ይህንን ደግሞ ከአመት አመት እያጠናከርን እየደገፍን ነው የምንሄደው። በዚህ አመት አንዱ የሚታየው ትልቁ ትዕይንት ነውና አንዱ የቱሪዝም ግብአት ነው የሚሆነው ማለት ነው። ከዛ ውጪ በአመቱ የምንሰራቸውና ማህበረሰቡም ቢያግዘን ብለን የምናስባቸው ነገሮች ላይ የተወሰኑ ሀሳቦች ማንሳት እፈልጋለሁ። በመጀመሪያ ያው ከሰላማችን ጋር ተያይዞ ነው። እንግዲህ አጠቃላይ በከተማችን አሁናዊ ሁኔታው ስናይ ፍጹም ሰላማዊ የሆነች ከተማ፣ ለእንግዶች የምትመች ከተማ፣ ብዙዎች ከተለያየ ቦታ ከተማዋን አቋርጠው ሲያልፉ ሰላም የሚሰማቸው፣ አርፈውም ቁርስ፣ ምሳ እንዲሁም እራታቸው የሚመገቡበት፣ ጊዜያቸውን ደግሞ የሚያሳልፉበት ከተማ ነው። ይሄ ሰላም ለሁሉም መሆን መቻል አለበትና እንግዲህ ከተማችን የሚመጣ የትኛውም ባለሀብት፣ ለመኖር የሚመጣ የትኛውንም ዜጋ ሰላም ተሰምቶት ዕለት ተዕለት ህይወቱን እና የኑሮ እንቅስቃሴውንም እንዲያደርግ መደረግ መቻል አለበት። በዛ መንገድ አሁን ያለውን ዘላቂ ሰላም እንዲጠናከር ሁሉም ሰው ስራ መስራት አለበት። የጸጥታ መዋቅራችን በተደራጀ መንገድ ይህንን የማስተባበር ስራው ይሰራል። መላው ማህበረሰባችን ደግሞ እንደዚሁ ሌት ተቀን ከጸጥታ መዋቅሩ ጋር በመሆን እገዛ ማድረግ መቻል አለበት። የማታ የሮንድ ጥበቃዎችን በማጠናከር እንዲሁም ደግሞ ለጸጥታ አጋላጭ የሆኑ ችግሮች ደግሞ ከጸጥታ መዋቅሩ ጋር ጎን ሆኖ በማገዝ አሁን ያለውን ሰላም አስተማማኝ እና ዘላቂ እንዲሆን የሁሉም እገዛ ስለሚያስፈልግ በዚህ ላይ የከተማችን ማህበረሰብ እንዲደግፈንና እንዲያግዘን እንጠይቃለን። ከዛ ቀጥሎ ባለው እንግዲህ በዚህ ዓመት ላይ በርካታ ያቀድናቸው የልማትና የመልካም አስተዳደር ስራዎች እንሰራለን ብለን ተነስተናል። እንግዲህ በአምና ደረጃ በርካታ ስራዎች ከማህበረሰባችን ጋር በመሆን አመርቂ የሚሆኑ ስራዎች ለመስራት ሞክረናል። ያንን የከተማውን እድገት ሊያስቀጥሉ በሚችሉ ተግባራቶች ላይ አተኩረን የተለጠጠ እቅድ በማቀድ የበጀት ዓመቱን እንግዲህ ሀ ብለን ጀምረናል። በባለፈው ነሐሴ ወር ላይ እንግዲህ ከከተማው ሕዝብ ምክር ቤት ጋር ያስቀመጥናቸው እቅዶች ላይ ለማጽደቅ የሞከርናቸው ነገሮች አሉ። የመጀመሪያው ያው ገቢው ነው። ገቢ የማሳደግ ጉዳይ ላይ ሰፋ ባለ መንገድ ለመሄድ ሞክረናል። አምና ለመሰብሰብ ካቀድነው ከ200% በላይ ተለጥጠን በማቀድ በዚህ ዓመት ብቻ ከ208 ሚሊዮን ብር በላይ ከተማችን ላይ መሰብሰብ እንችላለን በሚል አቅደናል ማለት ነው። ይህን እቅድ ነው። ይሄ እቅድ ወደ ገንዘብነት መቀየር መቻል አለበት። ይህን ሀብት ካገኘም በኋላ ማህበረሰባችን እና የከተማችን የእድገት ፍላጎት ሊያሳካ በሚችል መንገድ የታቀዱ ተግባራቶች አሉ። በየዘርፉ ህዝቡ ከሚያነሳቸው የልማት ጥያቄዎች መነሻ በማድረግ ያቀድናቸው ነገሮች አሉ። ስለዚህ በዚህ ገቢ አሰባሰብ ሂደት ውስጥ እያንዳንዱ የከተማው ዜጋ ከደረሰኝ አሰባሰብ እና መጠየቅ ጀምሮ ተሳትፎና እገዛ እንዲያደርግልን በታላቅ ትህትና መጠየቅ እንፈልጋለን ማለት ነው። እንግዲህ ይህን ያቀድነውን የገቢ እቅድ ካሳካን እንግዲህ የምንሰበስበው ገቢ በወቅቱ እጃችን ላይ መግባት መቻል አለበት። ይሄ ከሆነ በርካታ ከተማችን ላይ ቢሰሩ ብለን እንደሚያቀድናቸው ዘርፈ ብዙ ስራዎች አሉ። አንዱ ከመሰረተ ልማት ፍላጎቶች አንጻር ማህበረሰባችን የሚያነሳቸው ስራዎች ናቸው። ይህም የተጀመሩ ፕሮጀክቶች የማጠናቀቅ ስራዎች ላይ በልዩ ትኩረት አቅደን እንሰራለን። አንዱ የውሃ መሰረተ ልማት ነው። ከውሃ መሰረተ ልማት ጋር ተያይዞ ከተማችን ላይ የተጀመረውን የንጹህ መጠጥ ውሃ ፕሮጀክት ወደ ማጠናቀቅ ሂደት ላይ ባጠረ ጊዜ ከተቻለም በዚህ አንድ ወር ውስጥ ለማጠናቀቅና ወደ ውሃ መጠጣት የማስገባት ስራ እንሰራለን። ከዛ ውጪ ከመብራት ተደራሽነት ጋር ተያይዞም እንደዚሁ ከተማችን ላይ አሁን ያለውን የኃይል አቅርቦት በተቻለ መጠን ሁሉም ሰፈሮቻችን ተደራሽ ሊሆን በሚችል መንገድ የ40/60 ተሳትፎ ተደርጎ መብራት ያልደረሰባቸው አካባቢዎች ላይ ከማህበረሰቡ ጋር በመቀናጀት ለማዳረስ የሚደረግበት ጥረት ይኖራል። ከዛ ውጪ ወደ ከተማችን ያካለልናቸው የገጠር ቀበሌዎች አሉ። አንዱ የነጌሳ ቀበሌ ነው። ስለዚህ የነጌሳን ቀበሌ ረጅም ጊዜ ሲጠይቅ የነበረው የመብራት ኃይል አቅርቦት ጥያቄ አለ። በባለፈው በጀት ዓመት የግምት ስራዎችና አጠቃላይ የዲዛይን ስራዎች ለማጠናቀቅ ሞክረናል። በዚህ ዓመት የኃይል አቅርቦቱ ስራ ላይ ከሚመለከታቸው አካላቶች ጋር ተነጋግረን ኃይል የሚያገኙበትና የመብራት ተጠቃሚ የሚሆኑበት ሁኔታዎች የምንፈጥር ነው የሚሆነው ማለት ነው። ከዛ ውጪ ከመንገድ መሰረተ ልማት ጋርም በተያያዘ እንደዚሁ ከተማችን በአራቱም አቅጣጫ እየሰፋ እየተለጠጠ ነው ያለው። ስለዚህ ይህንን የሚመጥን ስራ ከመስራት ጋር ተያይዞ ሰፊ አቅም የሚጠይቅ ስራ ነው የሚሆነው። ስለዚህ በተለይም የውስጥ ለውስጥ መንገድ ደረጃን የማሻሻልና በጠጠር የማልበስ ጉዳይ ላይ በልዩ ትኩረት የምንሰራው ነው የሚሆነው። አምና የጀመርነው ጠጠር ለመድፋት የሞከርናቸው ነገሮች አሉ። ይህንንም ስራ በተሟላ መንገድ እንዲሳለጥ ከማሰብ አንጻር ከተማዋ የራሷን የቻለ የጠጠር ማምረቻ ቦታ እንዲኖራት ሰፊ ካሳ በጀት በመያዝና ክፍያ በመፈጸም secure አድርገናል። እንግዲህ ይሄ የተዘጋጀው ጠጠር ወደ ከተማው ተደራሽ ተደርጎ ደግሞ ለሁሉም ሰፈር እንዲበተን ማድረግ ትልቁ ስራ በመሆኑ ይህንንም ደግሞ በተለይም ከትራንስፖርት አቅርቦቱ ጋር ተያይዞ አቅም የሚጠይቅ ከመሆኑ ጋር ተያይዞ ማህበረሰቡ የ40/60 ተሳትፎ ቁልፉ አጀንዳችን ነው የሚሆነው። ስለዚህ በዛ ላይ ሁሉም ሰፈር ጠጠር የሚደፋለት ፍላጎት ካለ የሚጠበቅበትን ገንዘብ ገቢ በማድረግ እንደ መንግስትም ደግሞ ተጨማሪ የሚደረጉ በጀቶችን አመቻችተን በሁሉም ሰፈር የጠጠር አቅርቦት ተደራሽ የሚሆኑበት ሁኔታዎች ለመፍጠር ጥረት የምናደርግ ነው የሚሆነው። አዳዲስ initiative ኦችን መጀመር መቻል አለብን በሚል ተነስተናል ማለት ነው። አንዱ የከተማውን መሰረተ ልማት ከማሟላት ስራዎች ጋር ተያይዞ አሁን ያለው የመሰረተ ልማት ዝርጋታችን ጋር ተያይዞ የጥራትም የመጠንም ችግር ያለበት ነው። ይህንን ሰፋ ባለ መንገድ አቅዶ መንቀሳቀስ ያስፈልጋል። እንግዲህ ህዝባችን ከተማው እንዲለወጥ ትላልቅ ከተሞች ላይ ወደ ደረሱበት ደረጃ እንዲገባ ፍላጎት አለው። ይሄ በፍላጎት ብቻ የሚሳካ ሊሆን አይችልም። ስለዚህ የውስጥ ተሳትፎ በማጠናከር፣ ገቢን አሟጦ በመሰብሰብ እና ተለጥጦ በማቀድ ማሳካት ግን ይቻላል። ስለዚህ በዚህ መነሻ ከተማዋን ፈርጇን ሽግግር ለማድረግ እንድትችል፣ ሁለተኛም ተጨማሪ እድሎች ማግኘት እንድትችል፣ በተለይም ከዚህ በፊት ሲጠየቁ የነበሩ የዓለም ባንክ የብድር ተጠቃሚ ለመሆን ወይንም የ UIDP የምንለው ፕሮግራም ለመቀላቀል በራስ አቅም የተሰሩ ስራዎች እና የታቀዱ እቅዶች ልዩ ትርጉም የሚሰጣቸው ከመሆኑ ጋር ተያይዞ መጀመር መቻል አለብን በሚል የአስፓልት ዲዛይን እና supervision የጥናት ስራ ማስጀመር መቻል አለብን በሚል በበጀት ለማመላከት ሞክረናል። ይሄ ጥናት ነው የሚሆነው። ለዚህ ጥናት ደግሞ በጀት ስለሚያስፈልገው ይህንን ታሳቢ አድርገናል። ወደ ተሟላ ተግባር ለመግባት ደግሞ የሚያስፈልገውን ሀብትና የሚፈለገው እገዛ በወቅቱ ምናልባትም በቀጣይ በጀት ዓመታት ደግሞ ቁጭ ብለን እንደዚሁ ከከተማ ማህበረሰባችን እንዲሁም ደግሞ ውጭ ላይ ካለው የከተማችን ተወላጅ ባለሀብት እና ሌሎች አጋዥ አካላት ጋር በመሆን ሀብት የማሰባሰብ mobilization ተፈጥሮ ትላልቅ የመሰረተ ልማት ዝርጋታዎችንም መጀመር መቻል አለብን በሚል ታሳቢ እቅድ ይዘናል ማለት ነውና ይህ ሁሉ ለማድረግ እና ሁሉ ያነሳናቸው አጀንዳዎች ለመፈጸም ሀብት በተለይም ገቢ የሚጠይቁ ከመሆኑ ጋር ተያይዞ ገቢ አሰባሰብ ላይ ሁሉም ማህበረሰብ ማገዝ መቻል አለበት። ገቢ በወቅቱ መከፈል መቻል አለበት። የሚንጠባጠቡ ገቢዎች መኖር መቻል የለባቸውም። ይህንን ለማድረግ ደግሞ የገቢ መዋቅሩ በልዩ ትኩረት እየሰሩ ነው ያሉት። በአምናም የነበረን አፈጻጸም ከእቅዳችን አንጻር ከ100% በላይ በመሰብሰብ ከማዕከላዊ ኢትዮጵያ ክልል ካሉ ፈርጅ ሶስት ከተሞች አንደኛ በመሆን ነው የወጣ ነው። ስለዚህ ይሄ commitment አለ። በዚህ ዓመት ላይም የታቀደው እቅድ በእርግጠኝነት ይሳካል ብለን ነው የምናስበው። ይሄ የሚሆነው ደግሞ ማህበረሰቡ ሲያግዝ ነው። የሚሰበሰበው ገቢ ለከተማዬ ነው፣ ለምጠይቃቸው ጥያቄዎች ነው ብሎ ማመንና ማገዝ ስለሚያስፈልግ መላው ማህበረሰብ ይህንኑ እንዲያደርግ እንጠይቃለን። በመጨረሻም በዓሉ የሰላም፣ የፍቅር እንዲሁም የብልጽግና እንዲሆንላችሁ ከልብ እመኛለሁ። አመሰግናለሁ።